وين أهلها؟
ركبوها بالشنطه صحيح، ركبوها ورا، ركبوها بالشنطه صحيح.
هذول ما صحيني غيرك.
في السيارة.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ ደግሞ የአረቦችን ጭካኔ የሚያሳይ ቪዲዮ ይዤላችሁ መጥቻለሁ። ያው ሁላችንም ያለነው አረብ ሀገር የምንኖረው አረብ ቤት እስከሆነ ድረስ ሁላችንንም ይመለከታል ማለት ነው። እንግዲህ ይህን ቪዲዮ ሰሞኑን አሁን በቅርብ ጊዜ እየተለቀቀ ነው። ይህንን ቪዲዮ የቀረጸው ሰውዬ ለልጅቱ ድረሱላት፣ እዚህ መንገድ ዳር እንደዚህ ያደረጓት ቤት ውስጥ ካስገቧት በኋላ ደግሞ ምን እንደሚያደርጓት አይታወቅም። ስለዚህ ሳይገሏት በፊት ድረሱላት ብሎ post ያደረገው ቪዲዮ ነው። ከኮንትራት ቤት እጠፋለሁ ስትል እንግዲህ በአሰሪዎቿ ተይዛ ልጅቱ እንግዲህ እንደምታዋት እናቴ እያለች እየጮኸች ነው። እነሱ ደግሞ አረቡ ወንዱ አረብ ማለት ነው፣ እየሰማችሁት ነው። ሁለቱ ሴቶች ይጎትቷታል። እሱ ደግሞ ምን ቢል ጥሩ ነው፣ ግዳም ከወንበሩ እንዲያታስቀምጧት ከኋላ ከሻንጣው አስገቧት፣ ከመኪናው ማለት ነው። ያያችሁ ከኋላው ከሻንጣው አስገቧት እያለ አንደኛዋ ሴት የኋላዋን በር ለመክፈት እየተታገለች ልጅቱም እየጎተተቻት እነሱም እየተጋተቱ ይገኛሉ። እንግዲህ በስከ መጨረሻ እንደምታዩት ከኋላ በር ነው ያስገቧት ማለት ነው። ከኋላ ከሻንጣው ከመኪናው ሻንጣ አስገብተዋት። ቪዲዮ ደግሞ በጣም አጭር ነው። ልጁ እንዲያወኝ እንዳይነቁብኝ ብሎ ፈርቶ ይመስለኛል። መቼም ሰው ሲፈራ ነው አጭር ቪዲዮ የሚቀርጸው እንጂ ነፃነት ቢኖረው ረጅም ቪዲዮ ሙሉውን ይቀርጽ ነበረ። ግን ይቺው አጭር ደቂቃ ናት ቪዲዮይቱ። ግን ይችም ብትሆን በጣም ሰውን አነጋግሯል ማለት ነው። አሁን አሁን ላይ እየመጡ ያሉ ልጆች ከኩንትራት ሲጠፉ እንደ ድሮው አይደለም። አሁን አረብ ሀገር ላይ እንደ ድሮው አይደለም። ስትጠፉ በጣም ጥንቃቄ ማድረግ አለባችሁ። እውነት እኛ በጠፋንበት ዘመን ያኔ ካሜራ ምን እንዲሆን እንኳን እኛ አይደለንም አረቦቹ ራሱ ካሜራ አያውቁም። አሁን እኔ በመጣሁበት ዘመን እኔ በሰራሁበት ሀገር ካሜራ ምን እንዲሁ እኔ አይደለሁም እነሱ ራሱ አያውቁም። ገብቷችኋል? አሁን አሁን ግን ሁሉም ዘመን ተቀይሯል። ሁሉም ሰው ዘመናዊ ሆኗል። የገጠሬውም የከተማውም ዘመናዊ ስለሆነ በየበራቸው፣ በየቤታቸው፣ በየደጃፋቸው ካሜራ አለ። 24 ሰዓት የሚሰራ ክፍት ካሜራ አለ። ቤት እንደሄዳችሁ ቤት እንደወጣችሁ የሚያሳይ ድምፅ ሳይቀር የማይቀርጽ ካሜራ አለ። አያችሁ እንግዲህ በጠለብ ህዝቡ እንደዚህ እየተጓዘ ይገኛል። ግማሹ በባህር ግማሹ በኮንትራት በህጋዊ ይመጣል። በህጋዊ ከመጣ በኋላ እንግዲህ ያው ብዙ ሰው አረብ ቤት አይቀመጥም። ሩጫው ወዴት ነው? ከኮንትራት ቤት ለመጥፋት ነው። ከኮንትራት ቤት ሲጠፉ ደግሞ አብዛኛዎቹ እየተያዙ መች ጥሩ ሰዎች ከሆኑ okay መልሰው ምንም አያደርጓቸውም። ግን አንዳንድ የተረገሙ አረቦች ከሆኑ የምር በጣም ነው የሚያሰቃዩት። እናንተ ጠፍታችሁ ከተያዛችሁ እስኪ የተያዘ ሰው አለ? አሁን ይህንን ቪዲዮ የሚያይ ሰው ከኮንትራት ሲጠፋ የተያዘ ሰው ካለ ጥሩ ሰዎች የሆኑላቸውም አሉ ብዙ ሰዎች በነገራችን ላይ የሆነ ጊዜ እኔ እህት ከኔ በፊት መጣ ነበር ኮንትራት ማለት ነው። እና እንዴት እንዴት እንደያዟት አላወቀችም። ከኮንትራት ቤት ወጥታ የት ሄዲያ ሰፈሩን ሩቅ ቦታ ሄዲያ የሆነ ሱቅ ትገባለች ማለት ነው። ግን እዛ ሱቅ ሄደው ያዟት ሰዎቹ ግን ምንም አላደረጓትም። ለምን? ጥሩ ሰዎች ስለነበሩ ምንም ሳያደርጓት ስራዋን ሰርታ ኮንትራቷን ጨረሳ ወደ ሀገሯ ገባች። ጥሩ ሰዎች ስለነበሩ አለች። ያው ምንም አላደረጉኝም አለች። ግን እኔ ጋር ሲሰሩ የነበሩ ብዙ ልጆች ነበሩ፣ ኢትዮጵያዊ ሳይሆኑ ሌላ ዜጋ፣ ህንዲ፣ ስሪላንካ። ሰዎቹ እየተረገሙ ስለነበሩ እነሱም አንደኛ ወደ ሀገራቸው መሳፈር ይፈልጉ ነበር። ሁለተኛ ደግሞ ሰዎቹ ከተሳፈራችሁ በራሳችሁ ብር እንደገና ደግሞ በነፃ ብዙ ወራት ከኛ ጋር ሰርታችሁ በራሳችሁ ደሞዝ ትኬት ተቆርጦላችሁ ነው የምትሄዱት ሲባሉ ሰዎቹ ክፉ ስለሆኑባቸው ነው ይህንን ወደ ሀገራቸው ለመመለስ የወሰኑት። ግን ከአንዴም ሁለቴ ሶስቴ እውነቴን ነው የምላችሁ ለመጥፋት ሲሞክሩ እየተያዙ ያመጧቸዋል፣ እየተያዙ ያመጧቸዋል። ያኔ ግን እንዴት እንደሚያሰቃዩቸው ወላሂ ለአዚም እኔም አብሬ ስለነበርኩ እኔም በቦታው ስለነበርኩኝ እንዴት እንደሚያሰቃዩቸው ሴቶቹ አይደሉም የሚያሰቃዩቸው ወንዶቹ። ሽንት ቤት ዘግተው ነበረ በእንትን ይሄ ጉማ ላይ አለ አይደለ የውሃ መሳቢያ ረጅሙ አስታወቃችሁት፣ በሱ ነበር የሚገረፉት ወገባቸው ምልጥልጥ እስከሚል ድረስ። የእውነቴን ነው የምላችሁ በጣም የሚያሳዝኑ የሚያሳዝኑ ልጆች ነበሩ። ለምን ከኮንትራት እንጠፋለን እናወጣለን ብለው እየተያዙ ስለሚያመጧቸው።
እንደኛ አይደሉም። በነገራችን ላይ እነሱ እኛ ከጠፋን ወደ ቤተሰብ ነው የምንሄደው። እነሱ የት ነው የሚሄዱት? ጠፍተው ፖሊስ ጣቢያ ነበር የሚሄዱት። ፖሊስ ጣቢያ ሄደው خلاص ስራ አልተመቸንም ወደ ሀገራችን እንሳፈር ሲሉ ፖሊስ ጣቢያ ደግሞ ደውሎ ለሰዎቹ ሰራተኞቻችሁ እኛ ጋር ነው ቶሎ ውሰዱ ሲባሉ ሄደው ያመጣሉ። ቤት መጥተው ስቄት ነበር የሚያደርጓቸው። እና ከኮንትራት መጥፋት የምታስቡ ልጆች በደንብ ማሰብ አለባችሁ። በደንብ አስባችሁ አሰላስላችሁ ነው መጥፋት ያለባችሁ። እኔ አትጥፉ እያልኩ አይደለም። እኔም ጠፍቼ ስለሆነ የምኖረው። ካልተመቻችሁ ጠፍታችሁ መስራት፣ ከቤተሰብ ጋር ተቀላቅላችሁ መስራት ከፈለጋችሁ መበታችሁ ነው። ግን እንዳትያዙ ራሳችሁን እየጠበቃችሁ አጥንታችሁ ሰዎቻችሁ በየት በዚህ ሰዓት የት ይሆናሉ፣ በዚህ ሰዓት የት ናቸው ብላችሁ አጥንታችሁ እንደገና ደግሞ መኪና ስትረከቡ ደግሞ የምትጠሩትን መኪና አታንጡ። ቤት ድረስ ሩቅ ቦታ ቀጥራችሁ መኪናችሁን የመኪናው ታርጋ ከተያዘ ትያዛላችሁ። የመኪናው ቤት ድረስ መጥቶ የውጭ ካሜራ የሻራ ካሜራ ካለ እናንተ ቤት ስትወጡ ከታያችሁ መኪናው ከታየ በሰከንድ በደቂቃ ውስጥ ነው የምትያዙት። ምክንያቱም በየሻራው መኪና አለ፣ ይደወላል ፖሊስ። ከዛስ እንደዚህ አይነት መኪና አቁሞ ይባላል፣ ተፍትሽ ይደረጋል፣ ትያዛላችሁ። እውነት በጣም ከባድ ነው። እኔ ከኮንትራት ቤት እንዴት እንደወጣሁ ልንገራችሁ። በመጀመሪያ ቦታዬን አጠናሁ፣ ያለሁበትን አካባቢ ሩቅ ቦታ ማው ቤት ድረስ ናት ወላ ያልኩት ሹፌሩን ላ ከቤት ድረስማ ከመጣ የቤት ውስጥ ካሜራ የሻራ ካሜራ እንኳን ባይኖር ሌላኛው ካሜራ አለ፣ የመስመር አለፍ ስትሉ ካሜራ አለ። በዛ ከታየ ደግሞ እንደሚያዝ አምናለሁ። ስለዚህ ሩቅ ቦታ ነው እሱን የቀጠርኩት። ከዛ ምን አደረግኩ? ከዛ ሄድኩኝ። ግን እኔ በወጣሁኝ በተወሰኑ ሰዓታት በየሁሉም አቅጣጫ ነበር የተበታተኑት ፍለጋ ልጆቹ ለፖሊስ እየደወሉ ተፍትሽ እንዲደረግ ምናምን። ግን እኔ የጠፋሁበት መኪና አልታየም። ስላልታየ ሩቅ ቦታ በእግሬ ብዙ መንገድ ሂጄ ነው ያንን መኪና ያገኘሁት የነበረው። እና መጥፋት ስታስቡ በደንብ እያስተዋላችሁ በመጀመሪያ ቋንቋ ልመዱ፣ ስሩ ኮንትራት ቤት የምር። አሁን ደግሞ ስልክ አላችሁ፣ ከቤተሰብ ጋር ትገናኛላችሁ። ሲጀመር መጥፋት አያስፈልጋችሁም። ብትጠፉ ኪሳራ እንጂ ትርፍ አታገኙም። ከኮንትራት ቤት ጠፍታችሁ ስራ ላታገኙ ትችላላችሁ። በደንብ ቋንቋ ካልቻላችሁ፣ በደንብ ስራ ካልቻላችሁ። ኮንትራት ቤት ግን ግዴታ ስለሆነ እዛ ስራ መልመድ ያለባችሁ፣ በደንብ ቋንቋ መቻል አለባችሁ። ከኮንትራት ቤት ወጥታችሁ እንኳን በደህና ደሞዝ መስራት ብትፈልጉ ቋንቋ ትችላላችሁ፣ ስራ ትችላላችሁ። ስለዚህ ምንም ነገር የሚያግዳችሁ ነገር የለም። መጥታችሁ 2 ወር 3 ወር ከሰራችሁ ከኮንትራት ቤት ጠፍታችሁ ቋንቋ ሳትለምዱ ስራ በስነ ስርዓት ሳትለምዱ የምትጎዱት የምትሰቃዩት እራሳችሁ ናችሁ። ስለዚህ በደንብ ስራና ቋንቋ መቻል አለባችሁ። አሁን እየመጣችሁ በ2 ወር በ3 ወር አትጥፉ እህቶች፣ አትጥፉ የምር። እና እንግዲህ እህታችን ምን እንደደረሰ ያልታወቀም። እንግዲህ ደግሞ ቪዲዮ ከደረሰን ወደ እናንተ እናመጣላችኋለን ምን ላይ እንደደረሰች። ስለዚህ የዛሬው ቪዲዮ ይህንን ይመስላል። ከተመቻችሁ like፣ subscribe እያደረጋችሁ የመዳም ቅመሞች